Subject pronoun and object pronoun። ወደ እነዚህ ከመሄዳችን በፊት what is pronoun ወይም ተውላጠ ስም ማለት ምን ማለት ነው? ተውላጠ ስም ማለት፣ pronoun ማለት ተውላጠ ስም ነው። በአማርኛ ስንማር ተውላጠ ስም ተብለን ተምረናል። So pronoun ምንድን ነው ብንል እንግዲህ pronoun is the word that can replace a noun in a sentence። Pronoun ማለት ምንድን ነው? Replace በ noun ቦታ የሚገባ ለማለት ነው። ስለዚህ noun ለምሳሌ ከዚህ እንደምትመለከቱት አበበ ምንድን ነው? Noun ነው። He በሚለው he ይላል ማነው? እሱ ማለት ነው። So he ምንድነው? Pronoun ነው ማለት ነው። በስም ቦታ የሚተካ ምን ይባላል? Pronoun ይባላል። ለምሳሌ አልማዝ ምንድነው? ስም ነው። She ስንል ደግሞ ምንድነው? Pronoun ነው። ስለዚህ በአልማዝ ቦታ አልማዝ ምግብ በላች ብንል እሷ ምግብ በላች ማለት ነው። ስለዚህ በአልማዝ ወይም በ noun ስም የምናስገባቸው ምን ይባላሉ? Pronoun ይባላሉ። ለምሳሌ አበበና አልማዝ እንላለና እነዚህ ስም ናቸው። ነገር ግን በ pronoun ስንተካቸው ደግሞ they እንላቸው ወይም እነሱ እንላለን። አንድ በአንድ እናያለን። አብራችን ቆዩ። ወደ ሰባት የሚደርሱ pronoun ኦች አሉ። የመጀመሪያው subject pronoun ነው። ወይም subject ማለት ምንድነው? ባለቤት ማለት ነው። ባለቤት ወይም መጀመሪያ የምናገኘው ነው። ለምሳሌ the words ብሎ I፣ he፣ it፣ they፣ you፣ she፣ we እነዚህ ምን ይባላሉ? Subject ይባላሉ። Subject pronoun ወይም personal pronoun ይባላሉ። Personal pronoun የሚባሉት ለሰው ብቻ የምንጠቀማቸው ማለት ነው። ለምሳሌ ከዚህ እንደምትመለከቱት it የምትለዋ ለእቃ ነው የምንጠቀም ወይም ለእንስሳ ነው። ሌሎቹ ግን I ካልኩ እኔ ነኝ፣ ሰው ነኝ። He እሷ ናት፣ እሷም ሰው ናትኝ። እንዲሁም they እነሱም ሰው ናቸው። ሌሎችም እንደዛው ለሰው ብቻ የምንጠቀምባቸው subject የሆኑ ማለት ነው። ወይም መጀመሪያ ከ sentence ኦች መጀመሪያ የምንጠቀምባቸው ምን ይባላሉ? Subject ወይም ባለቤት ማለት ነው። ስለዚህ እነዚህ ምን ይባላሉ? ባለቤት ይለዋል። This pronoun is to subject of the sentence፣ እንደ subject ወይም እንደ ባለቤት ከ sentence እንጠቀምባቸዋለን ማለት ነው። በ example ም እናያለን። እንግዲህ subject ምንድነው ብያችኋለሁ? ባለቤት ነው ማለት ነው። ስለዚህ ባለቤት ሲሆኑ ሰዎች ናቸው። ሰዎቹ ደግሞ ምን ይሆናሉ? ብዙ ሊሆናሉ፣ ትንሽ ሊሆናሉ፣ ወይም አንድ ሰው ሊሆን ይችላል። ስለዚህ number one ይላል singular pronoun እንዲሁም plural pronoun ይባላሉ። Singular pronoun refers to one noun፣ አንድ ነጠላ ተውላጠ ስም ማለት ነው። Single pronoun ማለት ነጠላ ተውላጠ ስም አንድን ስም ያመለክታል። አንድን ሰው፣ አንድን noun ምን ያደርጋል? ይገልጻል ማለት ነው። አንድ ብቻ ማለት singular ማለት አንድ ማለት ነው። ማንን? አንድን ስም ብቻ ይገልጻል ማለት ነው። ሁለተኛው plural pronoun ማለት ደግሞ refers to more than one noun ወይም ከአንድ በላይ ምንድን ተውላጠ ስም የሚገልጽ ከሆነ ያ ምን ይባላል? Plural ወይም ባለብዙ ማለት ነው። እሺ፣ plural እና singular እና plural ን አየን። አሁን ደግሞ first person pronoun የሚባሉትን እንይ። ሶስት አይነቶች አሉ። First person pronoun የሚባሉት፣ second person pronoun እና third person pronoun የሚባሉት ነው። አንድ በአንድ እናያቸው። ለምሳሌ the first one is first person pronoun። ይህ ምን ማለት ነው? Speak about yourself አለ። አንድ መደብ ተውላጠ ስም ስለ ራሱ የምንናገርበት፣ ስለ ራሳችን የምንናገርበት ይባላል first person pronoun ይባላል። ወይም እንግዲህ first person pronoun ምን ይባላል? ቅድም እንዳየናቸው singular እና plural ብለናል። ስለዚህ first person pronoun ማለት I ስለ ራሴ ማወራ፣ እኔ እያልኩ ማወራ ከሆነ ምን ይባላል? First person pronoun ይባላል። Singular ሲሆን ለምሳሌ እኔ አሁን እኔ እያልኩ ካወራሁኝ አንድ ነጠላ ነኝ፣ plural አይደለም፣ ነጠላ ነኝ። ስለዚህ first person ነኝ፣ ነጠላ ነኝ። ለምሳሌ I play football ብል እግር ኳስ እጫወታለሁ እላለሁ። ማን? እኔ ማለት ነው። እግር ኳስ እጫወታለሁ፣ ብቻዬን ነው እንግዲህ፣ አንድ እኔ ነኝ። ሁለተኛው example ደግሞ I live in አዲስ አበባ፣ የምኖረው አዲስ አበባ ነው ብዬ ራሴን ገለጽኩ ማለት ነው። ሌላው ደግሞ first person pronoun plural ሲሆን ለምሳሌ we ማለት ምንድነው? First person pronoun ነው፣ ግን ደግሞ ምንድነው? ባለ ብዙ ነው ወይም plural ማለት ብዙ ነው። We ስል ሌሎች አሉ፣ እኔም አለሁ። We ካልኩኝ እኔንም include አድርጌያለሁ። ስለዚህ plural ነው፣ first person ነው። ለምሳሌ we love birds ብል ዳቦ እንወዳለን ካል ማለት ነው እኔንና ሌሎችን እየገለጽኩ ነው። ስለዚህ plural ነው ግን first person ነው ማለት ነው። We are friends፣ እኛ ጓደኛሞች ነን። አሁን ምንድነው ይሄ? Plural ነው ግን first person pronoun ሆኖ plural የሆነ ነው ማለት ነው።
እንግዲህ ስለ subject ካወራው ማለት ነው። ስለ subject ካወራው first person የሚባሉትኝ I አንድ ብቻ ነው፣ እኔ የሚለው ብቻ ነው። First person singular የሚሆነው። Plural ሲሆን ደግሞ we ይሆናል። እሱም ይሄ ብቻ ነው፣ ሌላ ነገር የለም የምንጠቀምበት ማለት ነው። እሺ፣ አሁን ደግሞ ሁለተኛ የምናየው second person ማለት ነው። ቅድም first person አይተናል። አሁን ደግሞ second person የሚባለው ማለት ነው። ይሄ ደግሞ ቅድም first person ስለ ራሴ ማወራ ነው። አሁን ደግሞ second person ማለት speaking direct to another person ወይም ሁለተኛ መደበ ተውላጠ ስም ይባላል። Second person ለሌላ ሰው በቀጥታ መናገር ወይም ስለ ሌላ ሰው ከኔ አልፎ ስለ ሌላ ሰው የማወራ ከሆነ ምን ይባላል? Second person። ከሌላ ሰው ጋር ማወራ ከሆነ እኔ ማለት ነው። ለምሳሌ ከአንቺ ጋር ወይም ከአንተ ጋር ማወራ ከሆነ ይህ ምን ይባላል? Second person pronoun ይባላል ማለት ነው። ለምሳሌ እዚህ ጋር plural እና singular አለው። Second person pronoun singular you አንተና አንቺ ነው። You ማለት እንግዲህ አንተ ወይም አንቺ ነው። የምንለየው በ context ኡ ይሆናል። ሴት ማወራ ከሆነ አንቺ እያልኩ አወራለሁ። You ወንድ ከሆነ ደግሞ አንተ እያልኩ አወራለሁ ማለት ነው። Example ኦችን እናይ። እነዚህ second person singular ለምሳሌ የምትጀምረው you are tall ብል አንቺ ረጅም ነሽ፣ ወይም ደግሞ ወንድ ማወራ ከሆነ አንተ ረጅም ነህ እላለሁ ማለት ነው። ስለዚህ አንቺ ረጅም ነሽ ወይም አንተ ረጅም ነው። ስለዚህ ምንድነው? አንዲት ሴት ነው ማወራ ወይም አንድ ወንድ ነው ማወራ ማለት ነው። ሁለተኛው you are strong አንተ ጠንካራ፣ አንቺ ጠንካራ ነሽ፣ ወይም ደግሞ ወንድ ማወራ ከሆነ አንተ ጠንካራ ነህ ማለት ነው። ሌላው እንግዲህ second person pronoun ነው። እንግዲህ plural ማለት ብዙ ሰው ሳወራ ማለት ነው። Plural ማለት ብዙ ማለት ነው። ስለዚህ ብዙ ቅድሙ you ምንድነው? አንተ አንቺ ነው። አሁንም you እናንተ ማለት ነው። የምንለየው ምንድነው? ብዙ ሰው ማወራ ከሆነ you እናንተ እያልኩ አወራለሁኝ። Second person ላይ subject ኡ ምንድነው? Singular ኡም plural ኡም ተመሳሳይ ነው። You you ነው። አንተ፣ አንቺ፣ እናንተ ማለት ነው። ነገር ግን ሁለት ሰው ማወራ ከሆነ you ያው እንደ context ኡ ነው ማውቀው ማለት ነው። ግን you are tall እናንተ ረጅሞች ናችሁ። ሁለት ሶስት ማወራ ከሆነ እናንተ ረጅሞች ነው ስላቸው you are tall እላቸዋለሁ። እንዲሁም ደግሞ you are strong እናንተ ጠንካሮች ናችሁ እያልኩ ነው። ስለዚህ ሁለት ሶስት ሰው እያወራሁ ከሆነ ምንድነው? Singular ነው፣ second person ነው። ከኔ አልፎ ሁለተኛ ሰው የማወራ ከሆነ second person፣ እኔ አንድ ላለው ሁለተኛ አንቺን ወይም አንተ ማወራ ከሆነ ወይም እናንተ ማወራ ከሆነ ሰከንድ ይባላልኝ ማለት ነው። ስለዚህ first person አየን፣ second person አለን። አሁን ቀጣይ ደግሞ third person ስንለው ደግሞ ምንን ማለት እንደሆነ እናያለን። ሌላው እንግዲህ ከ subject pronoun ኦች first person አይተናል፣ ሰከንድ አይተናል፣ third person pronoun ደግሞ እናያለን። ይሄ ደግሞ እስኪ speak about another person ሶስተኛ መደብ ተውላጠ ስም ይባላል። Third person pronoun ስለ ሌላ ሰው የምንናገር ከሆነ ማለት ነው። ለምሳሌ እኔ አለሁኝ። ለምሳሌ ለእህቴ ሳወራት ስለ ጓደኛዋ ባወራት ለምንድን ነው? ስለ ጓደኛዋ እያወራት ነው። ከእኔ አንድ አለሁኝ፣ እህቴ ሁለት አለኝ። ስለ እህቴ ጓደኛ ሳወራ ደግሞ ሶስተኛ ናት። ስለዚህ ምን ይባላል? Third person pronoun ወይም ስለ ሶስተኛ ወገን የምናወራ ከሆነ ምን ይባላል? Third person pronoun ይባላል። ለምሳሌ ይሄም singular እና plural አለው። Third person pronoun እንግዲህ singular ሲሆን ምንድነው? He, she, it እያልኩ ነው። እሷ ማለት ጓደኛሽ ማለት ነው። እሷ፣ እሱ ወይም it ከሆነ ደግሞ ስለ እቃ እያወራሁ ከሆነ it ብዬ አወራለሁ ማለት ነው። ስለዚህ ስለ እሷ ማወራ ከሆነ አሁን እህቴን he is excited to go to the party፣ ወደ ፓርቲው ለመሄድ በጣም ጓጉታለች ብል ማን? እሷ ወይም ጓደኛሽ እንደማለት ነው። ስለዚህ ለእህቴ እንደዚህ ያልኳት ነው። He is excited to go to the party፣ ወደ ፓርቲው ለመሄድ በጣም ጓጉቷል። ማን? ጓደኛሽ እላለሁ። ሴት ከሆነች ደግሞ she's study for the test፣ ለፈተና እያጠናች ነው። ማን? ጓደኛሽ ወይም እሷ ማለት ነው። ስለዚህ ለጓደኛዬ ከእህቴ ጋር ስናወራ እሷ፣ እሱ እያልን የምናወራ ከሆነ third person pronoun ይባላል ማለት ነው። ለምሳሌ it is live in hole፣ በጉድጓድ ውስጥ ይኖራል። ማን? It ማለት እሷ ወይም እሱ እንደማለት ነው። ለእቃና ለእንስሳት ሲሆን ማለት ነው። ላይ ስለ አይጧ እያወራኋት ሊሆን ይችላል። በጉድጓድ ውስጥ ነው የምትኖር ብዬ እህቴን ብነግራት ስለምኗ ማወራ ማለት ነው? ስለ አይጧ ወይም ስለ ሶስተኛ ወገን ማለት ነው። Plural ሲሆን ደግሞ third person pronoun plural ሲሆን ደግሞ they ይሆናል። እነሱ he ያልናቸው she ያልኳቸው ምን ይሆናል? They እላቸዋለሁ። ስለዚህ third person ሲሆኑ ስንታየን? ሶስት ብቻ ናቸው። He ና she ና it ምን ይባላሉ? Third person pronoun። Plural ሲሆን ደግሞ በአጠቃላይ እነዚህን ሶስቶችን they እያልን እናወራለን። ብዙ ወንዶች ከተሰበሰቡ እነሱ እያልኩ ነው። ሴቶችም ከሆኑ እነሱ እያልኩ ነው። ሴትና ወንዶችም ከአንድ ላይ ከሆኑ ደግሞ they እያልኩ እነሱ እያልኩኝ አወራለሁ። ለምሳሌ example ኡ እንበል።
They are studying English፣ እንግሊዘኛ እየተማሩ ነው። እነማን? እነሱ። ወንድም ሊሆን ይችላል፣ ሴቶችም ሊሆኑ ይችላሉ። ብዙ ሰውም ሲሆን ከሁለት በላይ ከሆነ ምን ይባላል? Plural ይባላል። ሁለትና ከሁለት በላይ ከሆኑ plural ይባላል። They እነሱ እያሉ they are studying English፣ they are play football እያልኩኝ ብዙ example ኦችን እናያለን ማለት ነው። እሺ፣ አሁን ወደ ላይ ከመሄዳችን በፊት revise እናድርገው። Subject ማለት ባለቤት ነው። Pronoun ማለት ደግሞ በ noun ስም ወይም በስም ቦታ የሚተካ ማለት ነው። እንግዲህ ሶስት አይነቶች personal subject pronoun አይተናል። First person፣ second person እና third person። እንግዲህ አንደኛ ላይ first person subject pronoun singular እና plural አለ። Singular ከሆነ I እኔ ማለት ነው። Plural ማለት ደግሞ we እኛ ማለት ነው። First person ማለት ምንድነው? ስለ ራሴ የማወራበት ማለት ነው። Singular ሲሆን እኔ እያልኩ አወራለሁኝ። Plural ደግሞ ከእኔ ጋር ሰው ካለ እኛ እያልኩ አወራለሁ፣ ግን ራሴም አብሬ ያለሁበት ማለት ነው። ሁለተኛ ደግሞ second person subject pronoun፣ ይህም singular እና plural አለው። Singular ሲሆን you በአማርኛ ሲቀየር ማለት ነው አንተ፣ አንቺ ወይም ማለት ነው። አንተ ወይም አንቺ። እሷን ማወራ ከሆነ ወይም አንቺን ማወራ ከሆነ you፣ አንቺም እና እኔ ብቻ ነው የማወራው። ስለዚህ second person እኔና አንቺ ከሆነ እኔ አንድ፣ አንቺ ሁለት ወይም አንተ ሁለት ማለት ነው። Second person ማለት ሁለት ሰው የሚያደርጉት conversation ማለት ነው። Plural ሲሆን ደግሞ እኔ ሁለት ሰው ባወራ፣ አንተና አንቺን ባወራ ወይም ሁለት ሰው ባወራ you እያልኩ ነው፣ እናንተ እያልኩ ነው የማወራው። ይህ ምን ይባላል? Second person subject pronoun። ሶስተኛ ደግሞ third person subject pronoun። ሶስተኛ ማለት ደግሞ ስለ ሶስተኛ ወገን ሳወራ፣ እኔ ከእህቴ ጋር ስለሆነ ስለ ጓደኛዋ ወይም ስለ ጓደኞቿ የማወራ ከሆነ ማለት ነው። ለምሳሌ ስለ ወንድ ጓደኛዋ ባወራ he እያልኩ ነው። He እያልኩ ነው የማወራው። He ወይም እሱ እያልኩ ነው። እሱ እያልኩ አወራታለሁ። ይህ ስለ ሴት ጓደኛዋ ከሆነች ደግሞ እሷ እያልኩ ነው፣ ወይም ጓደኛሽ ማለት ነው በተዘዋዋሪ። እሷ እንደዚህ ያደረገች፣ እሷ እንደዚህ ያደረገች እያልኩ ስለ እሷ ማውራት ከሆነ ሶስት፣ እኔ አንድ፣ እህቴ ሁለት፣ ስለማወራላት ሶስት፣ ሶስተኛ። ስለዚህ ምን ይባላል? Third person subject pronoun። Plural ሲሆን ወይም ብዙ ሲሆን ደግሞ እህቴ ሁለት ሶስት ጓደኞች ሊኖሯት ይችላሉ፣ ወንድና ሴት። ስለዚህ ስለ እነሳ ማወራ ከሆነ they እነሱ እያልኩ እማወራ ከሆነ third person subject ሆኖ ምን ይሆናል? Plural ይሆናል ማለት ነው። ስለ subject ከዚህ ጋር እንጨርሳለን ማለት ነው። እንግዲህ ስለ subject pronoun አይተናል። አሁን ደግሞ ሁለተኛ object pronoun ነው። Object pronoun ማለት ምን ማለት ነው? Receive the action show by the verb፣ verb ኦችን በመመልከት ምንድን ነው? Receive the of action ድርጊት ተቀባይ ነው ማለት ነው። ድርጊት ወይም ግስ የሚታየውን ድርጊት ይቀበላል ወይም ተቀባይ ማለት ነው። Receive the action ማለት ድርጊት ተቀባይ ነው። እንዴት ነው ድርጊት የሚቀበለው? በ example ስናይ ይገባናል። እሺ፣ እንግዲህ እዚህ subject እና object ኦችን እናይ። I subject ነው ብለናል። Object ሲሆን ደግሞ me ይሆናል ማለት ነው። Me ይሆናል። I subject ላይ እኔ ነኝ። Object ሲሆን ደግሞ me ይሆናል። ለእኔ፣ ከእኔ፣ የእኔ ማለት ነው። እነዚህን እንጨምራለን። You ሲሆን subject ላይ you ነው። አንተ፣ አንቺ፣ እናንተ ማለት ነው። Object ላይም አሁንም you አሁንም ተመሳሳይ ነው። ይሄም you subject ላይም you ነው፣ object ላይም you ነው። ምንም ልዩነት የለውም። ነገር ግን በ sentence ሲገባ ለአንተ፣ አሁን ለምሳሌ እሰጥሃለሁ ለማን? ለአንተ፣ ለ የሚል ነገር ይኖረዋል። የና ከ ለምን object ላይ ብዙ ጊዜ የምንጠቀምባቸው ነው። አንተ፣ አንቺ፣ እናንተ፣ ለአንተ፣ ለአንቺ፣ ለእናንተ፣ ከአንተ፣ ከአንቺ፣ ከእናንተ የምንጠቀምበት ይሆናል። ሌላው ደግሞ he እሱ ማለት ነው። He ማለት ምንድነው? እሱ ነው subject ላይ። Object ላይ ደግሞ ሲሆን ምን ይሆናል? Him ይሆናል። Him ይሆናል። ለአንተ፣ ለእሱ፣ የእሱ፣ ከሱ ማለት ነው። ሌላው ደግሞ she፣ she ደግሞ አሁንም እሷ ማለት ነው subject ላይ። Object ሲሆን ደግሞ she ወደ ምን ይቀየራል? Her፣ ለእሷ፣ የእሷ፣ ከእሷ ማለት ነው። ሌላው ደግሞ it ነው፣ ለእቃ ነው። እሱ ለእቃ፣ እሷ ማለት ነው። It ም አሁንም ተመሳሳይ ይሆናል። Subject ላይ we ምን ይሆናል? እኛ ማለት ነው። Object ሲሆን ደግሞ us ለእኛ፣ ከኛ፣ የኛ ማለት ነው። ሌላው ደግሞ they ነው። They ደግሞ ወደዛኛው ሲሄድ ምን ይሆናል? ወደ object them ይሆናል። ለእነሱ፣ የእነሱ፣ ከእነሱ ይሆናል። አሁን ነጥለን object ን እንመልከት። So አሁንም object pronoun ላይ first person object አለ፣ second person object አለ፣ third person object አለ። ልክ እንደ subject እንደዛው ሁሉ ደግሞ ምን አለ? Singular እና plural አለ።
ለምሳሌ እንመልከት። He hits me። He ምንድን ነው ብያችኋለሁ? Subject ነው ብያላችሁ። He ምንድን ነው? Subject ነው። ምን አይነት subject? Third person subject ወይም ስለ ሶስተኛ ወገን የምናወራበት ማለት ነው። Me ምንድን ነው? Object ነው። First person object ነው ማለት ነው። ስለዚህ የምናየው አሁን ምንድን ነው? ስለ object ነው። He hits me፣ እሱ ይመታኛል። ማን? እሱ። He hits me፣ እሱ ይመታኛል ብያለሁ አይደለ? Me እኔን ማለት ነው። ማን? He hits me እኔን ስለሚል ምንድን ነው? Me የሚለው object ነው። ምንድን ነው? Singular ነው። እኔን ብቻ ነው የሚመታኝ አንድ ሰው እኔን። So he hits me ካልኩ እሱ ይመታኛል። ማን? እኔን። ስለዚህ singular ነው ማለት ነው። ለምሳሌ አሁንም ደግሞ ሁለተኛው example they ን እንመልከት። They ምንድን ነው? Third person ምንድነው? Plural ነው። They እነሱ፣ ስለ ሶስተኛ ወገን እነሱ እያልን ስለ ብዙ እያወራ ነው። They come with me፣ እነሱ አብረውኝ ይመጣሉ። ከማን ጋር? ከእኔ ጋር። ስለዚህ ከ ያልኳችሁ ቅድም እዚህ ጋር ነው። They come with me ካልኩኝ እነሱ አብረውኝ ይመጣሉ። ከማን ጋር? ከእኔ ጋር። Me ከእኔ ማለት ነው። ሌላው ደግሞ ጥያቄ ስናረገው can you give me ልትሰጠኝ ትችላለህ? Can you give me ልትሰጠኝ ትችላለህ? ለማን? ለእኔ፣ ለእኔ። ስለዚህ you ምንድን ነው እዚህ ጋር? Can you give me ልትሰጠኝ ትችላለህ? You ምንድን ነው? Third ነው፣ ሰከንድ ነው። Second person subject ነው፣ subject ነው። You አሁን እዚህ ጋር እንደ conjugation ነው። እናንተ ልትሰጡኝ ትችላላችሁ፣ ልትሰጠኝ ትችላለህ ብዬ ስለጻፍኩት እዚህ ልትሰጠኝ ማለት ነው። ልትሰጭኝ ይሆናል፣ ልትሰጡኝ ይሆናል። Object ኡ ግን me ነው። እኔ singular ብቻ ነው። ለእኔ ልትሰጡኝ ትችላላችሁ ወይም ልትሰጠኝ ትችላላችሁ ለማን? ለእኔ ማለት ነው። You can go with me ከእኔ ጋር መሄድ ትችላለህ። ከማን ጋር? ከእኔ ጋራ ማለት ነው። You ምንድን ነው? Subject፣ second person subject ነው ማለት ነው። She love me እሷ ትወደኛለች። ማን? እሷ። She ምንድን ነው? Third person singular የሆነ subject ነው። Me ምንድን ነው? Object ማለት ነው። አሁን ደግሞ first person object plural singular ኡን አየሁት me ብዬ ማለት ነው። Object ኡ me ብዬ singular ማለት ነው። Plural ሲሆን ደግሞ ቅድም subject ላይ plural ምንድን ነው? We ነው ያልኩ፣ እኔ፣ እኛ እያልኩ ነው የማወራው። Object ላይ ሲሆን ደግሞ us የኛ፣ ለእኛ፣ ከኛ ማለት ነው። Us object ኡ ላይ us ይሆናል ማለት ነው። አበበ give us books። He give us books። ለምሳሌ አበበ ምንድን ነው? Noun ነው። Pronoun ሳይሆን noun ነው። ስለዚህ አበበ መጽሐፍ ሰጠን። Subject ኡ አበበ ነው። Object ኡ ደግሞ us እኛ ማለት ነው። ስለዚህ plural ሆኗል ማለት ነው። ሁለተኛው ደግሞ he give us books እሱ መጽሐፍ ሰጠን። ለማን? ለእኛ። እሱ መጽሐፍ ሰጠን፣ መጽሐፎች ሰጡን። ለማን? ለእኛ። ሌላው ደግሞ she live near us እሷ ከኛ አጠገብ ትኖራለች ስትል ከማን? ከኛ አጠገብ፣ ከኛ አጠገብ። You can come with us ከኛ ጋር መምጣት ትችላለህ። You ን እዚህ ላይ subject ኦችን አትመልከቱት። ሰማያዊ የሆኑት subject ኦች ናቸው። አረንጓዴ የሆኑት ደግሞ ምንድን ናቸው? Object እኛ። ስለዚህ ስለምን እያለን? First person object እያበራን first person object plural ማለት ነው። ስለ object ነው us us የሚለው። So they are give us English tutorial። ስለዚህ English tutorial እነሱ English tutorial ይሰጡናል። ለማን? ለእኛ። እንግዲህ እነሱ they ማለት እነሱ English tutorial ይሰጡናል። ለማን ከተባለ ለእኛ። ስለዚህ they ምንድን ነው? Subject third person ሆኖ subject ነው፣ plural ነው። Us ምንድን ነው? First person object ኡ ነው፣ plural ነው። ስለዚህ ቀስ ብላችሁ ለዩዋቸው። እንግዲህ ስለ first person objective singular እና plural አየና። አሁን ደግሞ second person objective singular ላይ እንገኛለን። እንግዲህ second person object ማለት ስለ ሁለተኛ ሰው ስናወራ ማለት ነው። እኔና አንቺ ወይም እኔና አንተ ስናወራ so you ነው። ሰከንድ ላይ you ነው የምናገኘው። First subject ላይ you እና እዚህ ጋር ያለው you ተመሳሳይ ናቸው። ልዩነታቸው sentence ላይ የሚሰጡት ትርጉም ነው። ለምሳሌ እዛኛው you አንተ፣ አንቺ ወይም እናንተ ነው። እዚህ ጋር ደግሞ you object ሲሆን ያንተ፣ ያንቺ፣ ላንቺ፣ ከ፣ የ እና ለ የሚል ትርጉም በውስጣዊነት ይኖረዋል ማለት ነው። So እዚህ ላይ you ምንድነው? ያንተ፣ ያንቺ፣ ከእናንተ፣ ለእናንተ፣ ለእናንቺ ማለት ነው። በምን ሲሆን? Singular ሲሆን አንተና ከአንቺ አይወጣም። So example ስናይ I like you እኔ አንተን እወዳለሁ። I ምንድን ነው? Subject ነው። You ምንድን ነው? ከዚህ ጋር Object, second person object ነው። እኔ አንተን እወድሃለሁ። ስለዚህ አሁን ምንድነው? You አንተን፣ አንተን ን መጨረሻ ያለባት objective ነው ማለት ነው። ሁለተኛው example, he like you፣ እሱ ይወድሻል። እሱ ይወድሻል። ማን? አንቺን። You አንቺን። She love you፣ ትወድሻለች፣ ትወድሻለች እንደማለት ነው። She love you፣ እሷ ትወድሻለች። ማን? አንቺን ማለት ነው። ሌላው እንግዲህ second person object plural ሲሆን ያው አሁንም you ነው። ቅድም አንተና አንቺ ነበር፣ አሁን ደግሞ እናንተ ይሆናል ማለት ነው። Plural ሲሆን እናንተ። I love you፣ እወዳችኋለሁ። እነማንን? እናንተን። You ስለዚህ እናንተን። She give you፣ እሷ ትሰጣችኋለች። ለማን? ለእናንተ፣ ለእናንተ። ስለዚህ you ምንድነው እዚህ ጋር? Plural ነው። They come with you፣ ከእናንተ ጋር ይመጣሉ። እነማን? እነሱ። ከእናንተ ጋር ይመጣሉ። ከማን ጋር? ከነማን? ከእናንተ ከሚለው መጣ። ስለዚህ I፣ she ና they ምንድን ናቸው? Subject ናቸው። የመጀመሪያው I ምንድን ነው? Subject። ምን subject? First person I እኔ እያልኩ ሁለተኛው she ነው። ስለ ሶስተኛው ጋር ስናወራ ነው። Singular ሆኖ ስንት ነው? Third person ነው። They ደግሞ ምንድን ነው? አሁንም third person subject ኡ ነው። ምንድን ነው? Third person plural ነው። You ከዚህ ጋር ምንድን ነው? Object ነው። ምን አይነት object ናቸው? Second person ሆኖ plural የሆነ object ነው ማለት ነው። ሌላው እንግዲህ third person object ነው። እንግዲህ third person object ይሄ object ነው። Subject ላይ አስታውሳችሁ he, she, it ብለን ነው። She, he, it ብለን ነው። ከዚህ ደግሞ object ሲሆን ደግሞ he, her, it ነው። Him ማለት የእሱ፣ ለእሱ፣ ከሱ ማለት ነው። Her ማለት ለእሷ፣ ከሷ፣ የእሷ እንደማለት ነው። It ም ተመሳሳይ ነው። Example ስናይ she ምንድን ነው? Subject ነው። Subject ነው። ስንት? Third person subject ነው። She love him፣ እሷ እሱን ትወደዋለች። ለእህቴ እያወራው ነው። እሷ እሱን ትወደዋለች። Subject ኡ ምን ስለ third person እያወራው ነው። Object ኡ ምን አሁንም ስለ third person እያወራው ነው። እሷ እሱን ትወደዋለች ካልኩ ምንድነው? Object ኡ him ነው ማለት him። She love him ማለት እሷ እሱን ትወደዋለች። ማን? እሷ። ሌላው ደግሞ you love her፣ አንተ እሷን ትወዳታለህ። ስለዚህ subject her ነው። አንተ ምለው you ማለት second person subject ነው። Her ማለት ደግሞ third object ነው። Third person object ነው ማለት ነው። የማወራው ደግሞ singular ነው ማለት ነው። So እንደዚህ አድርገን መለየት ነው። ሌላው ደግሞ I like it፣ እኔ እወዳታለሁ። ማንን? ድመቷን ነው። I like it። It ከዚህ ጋር ምንድን ነው? Object ሆና ነው የመጣችው። መጨረሻ ያለችው it object ነው። I ግን subject ነው። First person singular የሆነ I እኔ ብዬ ያረኩ ነው። I like it፣ እኔ እወዳታለሁ። ማን? ድመቷን ማለት ነው። ይህ singular I ነው ማለት ነው። እሺ፣ ሌላው third person object ነው። ሶስተኛ third person object plural ማለት ነው። Plural ሲሆን እንግዲህ third person ከዛኛው ካስታወሳችሁ subject ላይ they ብለን ያልነው plural ሲሆን they ብለን ነው። Object ሲሆን ደግሞ them ይሆናል። ለነሱ፣ የነሱ፣ ከእነሱ ማለት ነው። Example ኡ እንየው። I love them፣ እኔ እነሱን እወዳቸዋለሁ። እነማን? እነሱን። So I ምንድነው? Subject ነው። Them object ነው። ምን አይነት ነው? Plural የሆነ object ማለት ነው። ሌላው she give them፣ እሷ ሰጠቻቸው። She give them፣ እሷ ሰጠቻቸው። ለማን? ለነሱ ማለት ነው። She ምንድን ነው? Third person singular ነው። ምን subject ነው ማለት ነው። ሌላው they live them፣ እነሱ ከእነሱ ጋር ይኖራሉ። Formal informal የሆነ ንግግር ነው። በእርግጥ they live them፣ እነሱ ከእነሱ ጋር ይኖራሉ። They ምንድን ነው? Subject ነው። ምን የሆነ? Plural የሆነ third person plural ነው። Them ምንድን ነው? ከዚህ ጋር object ነው። ምንድን ነው? Plural የሆነ object ነው። እነሱ ከእነሱ ጋር ይኖራሉ። ስለዚህ subject ኡ ምንም ይሁን object ኡ ምን ይሁንም sentence ስንሰራ እንዴት መጠቀም እንዳለብን ለማለት ነው። ለምሳሌ የመጀመሪያው I love them የሚለውን I love they አይባልም። I love they አይባልም። Subject ኡን object ማድረግ አትችሉም። Object ኡን subject ማድረግ አትችሉም። ግን sometime ለምሳሌ me እንላለን፣ እኔን ማለት ነው። አንዳንዴ object ብቻ ስንጠቀም me እንላለን፣ your እንላለን። አሁን ይሄ ሌሎች ደግሞ አሉ፣ your፣ yours፣ mine ምናምን የሚላሉ እኔ possessive object የሚባሉ አሉ፣ possessive የሚባሉ አሉ። በሌላ ጊዜ የምናይ ይሆናል ማለት ነው። እንግዲህ ስለ subject እና ስለ object ያየናቸው Tutorial ዛሬ ይህን ይመስላል። ትንሽ እየተንዛዛ ይመስለኛል። እንግዲህ ለማስረዳት ሞክሬያለሁኝ። እኔ ርዕሱን ከነገርኳችሁ እናንተ search አድርጋችሁ የበለጠ ማወቅ ትችላላችሁ ማለት ነው። ግን ወሳኝ ናቸው፣ ለንግግር ወሳኝ ናቸው። Subject እና object። ሌሎች አሉ፣ ወደ ሰባት የሚደርሱ pronoun አሉ። ሌሎችንም ይዤላችሁ በሚቀጥለው ይዤ እመጣለሁ። ነገር ግን ይህን መውደዳችሁን like አድርጉ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ